ዛሬ ጥቅምት 23 ነው። ለዚህ ለጥቅምት 23 የጥቅምት 24 ዋዜማ ነው። ልክ የዛሬ ዓመት ላይ ነው። ለዚህ ለጀግና መከላከያ ሰራዊታችን በተኛበት የተገደለው፣ የታረደው፣ የተረሸነው፣ ለዚህ ጀግና መከላከያ ሰራዊት የተረሸነበት ነገ ጥቅምት 24 ምክንያት በማድረግ ዛሬ ጥቅምት 23 ዋጋ የሚከፍልበት የዛሬ ሌሊት ጥቅምት 23ቱ ሌሊት ደግሞ ለዚህ በቀል የምንበቀልበትና እያንዳንዱ ጁንታ ባለበት ሌሊቱን ሲረሸን የሚያድርበት ሌሊት መሆኑን በእርግጠኝነት እነግራቸዋለሁ። ነገ ጥቅምት 24 መረጋጋት የሚያጡበት ቀን እንደሆነ፣ ነገ ጥቅምት 24 ዋጋ የሚከፍሉበት ቀን መሆኑ ለዚህ ለጁንታ በእርግጠኝነት እነግራቸዋለሁ። ለመጋቢት 23 ለአድዋ ድል ዛሬ ሌሊት ደግሞ ይደገማል፣ ይደገማል። በያሉበት በያሉበት ያለ ምንም ርህራሄ ዋጋ እንዲከፍሉ ይደረጋል። ምንም ጥያቄ የለው። ምንም ጥያቄ የለው። ጥቅምት 24 ምርጥ የኢትዮጵያ ምርጥ ልጆች፣ ደግ ልጆች፣ ጀግና ልጆች በያሉበት የተረሸኑትና ዛሬ አገራችን ላለችበት ለዚህ ሁሉ ቁም ስቅል ለጠላት መግቢያ ለጠላት ቀዳዳ የከፈቱበትና ኢትዮጵያን ምናልባት ለዚህ ለዘመናዊ ባርነት ጁንታ ያዘጋጀበት ጊዜ መሆኑ ግልጽ ነው። ኢትዮጵያ ግን ባሪያ ልትሆን አትችልም። ባርነት ጭንቅላታችን አይቀበልም፣ ትከሻችንም አይቀበልም። ይሄ በደማችን ያለ ነው። ለዚህ ደግሞ ለጁንታ ሊያውቀው ግድ ይለዋል። ባርነት ደማችን አይሸከምም፣ አይቀበልም። ለእኛ ኢትዮጵያውያን ነን፣ እንደግማለን። ያደረግና የተናገርናትን ነገር ሁሉ እናደርጋታለን። በፍጹም በፍጹም ባርነት ትከሻችን አይቀበልም። እኛ ለዚህ ለአድዋ ተሰባስበው ለመጡ ንጉስ ለመሆን ለፈለገው ተራው ሽፍቶችና ወንበዴዎች አንገዛም። ግልጽ ነገር ነው። ተነጋግረናል ከዚህ በፊት። ምንም አይነት ወረራ በዓለም ላይ ሊደረግ ይችላል። ምንም አይነት ውጊያ ሊደረግ ይችላል። ልታሸንፍ ትችላለህ፣ ልትሰርቅ ትችላለህ። አንድ አስቀያሚ ነገርና ሌሎች የትግራይ ህዝብ ሰዎች፣ ህሊና ያላቸው ሰዎች ካሉ ግን በዚህ መሀል አንድ ማወቅ መቻል አለበት። መዋጋት ይዋገው፣ ወታደርና ወታደር ያሸንፉም ይሸነፉም ችግር የለም። ተራውን ዜጋ ግን አትንኩት። ለዚህ ማወቅ አለባቸው። አትንኩት፣ ተራውን ዜጋ፣ ተራውን ህዝብ፣ ህብረተሰብ አትንኩት። ምክንያቱም እናንተ ዛሬ አሸነፋችሁ መስላችሁ ተራውን ዜጋ ከገደላችሁና ካረዳችሁት ነገ ደግሞ ሌላው ካሸነፈ ይህን ከማድረግ ወደኋላ ይላል ብላችሁ ካሰባችሁ ሞኝ ናችሁ። ግድ የለም ነገሮች ይገለባበጣሉ። ግድ የለም ነገ ቀኖች ይቀየራሉ። ስለዚህ ተራውን ዜጋ አትንኩት። ምክንያቱም ነገ ለኢትዮጵያ ኃይሎች አሸንፈው ወደ ትግራይ ሲጠጉ ከዚህ የሚሄደው ጎርፍ ማንም ሊያስቆም አይችልም። ዜጋ ካልነካችሁ ዜጋ አይነኩም። ካልዘረፋችሁ አይዘርፉም። ካልነጠቃችሁ አይነጥቁም። እዚህ ካረዳችኋቸው ግን እዛ ሄደው ለማረድ እነዚህ በቀል ይዘው ይሄዳሉ። በቀል ይዘው ይቆያሉ። አትስረቁ፣ አትዝረፉ፣ አትግደሉ። ወታደርና ወታደር እንደፈለጋቸው፣ የታጠቀና የታጠቀ እንደፈለጋቸው። ተራውን ዜጋ ሴቶችን፣ ህፃናትን፣ ወንዶችን ግን አትንኩ። ምክንያቱም ለነገ ለእናንተ ደግሞ አደገኛ ነገር ጥላችሁ ታልፋላችሁ። ከባድ ዋጋ እንድትከፍሉ ያደርጋል። ለዚህ ለትግራይ የሚቆረቆር ህዝብ ካለ የሞተ ሞተ፣ ያለቀው አልቆ፣ አሁን የምታስቆሙ ከሆነ አሁን አስቆሙ። ላለበለዚያ እኔ ለዘብተኛው ጁንታ ነግራችኋለሁ። በኋላ ለሚመጣው ነገር ማንም ኃላፊነት አይወስድም። የምችለውን ነገር ነው እኔ መናገር የምችለው። እኔ እንደ ለዘብተኝነቴ ጁንታነቴ 1000 እጥፍ እንድትከፍሉ ያደርጋችኋል ነው የምላችሁ። ለዚህ ለኢትዮጵያ ህዝብ ስርዓት ያዙ፣ ስርዓት ያዙ። አሁንም ቢሆን ጊዜ አልረፈደም። አሁንም ቢሆን ጊዜ አልረፈደም። ዞር በሉ፣ በገዛ ፈቃዳችሁ ዞር በሉ። ይቅርታ ጠይቃችሁ እግር ላይ ወድቃችሁ፣ ለኢትዮጵያ እግር ላይ ወድቆ ጁንታ ይቅርታ ይጠይቅ። ጊዜ አልረፈደም ነው የምላችሁ። አይቀጡ ቅጣት ትቀጣላችሁ። እኔ ለዘብተኛ ጁንታ እጄ የለበትም። አሁንም ቢሆን በመጨረሻ ሰዓት እናንተ ከበሮ እምቦ ተጋዳላይ እያላችሁ ከበሮ ስትደልቁ ለእኔ እንደዚህ አይነት ነገር አልታየኝም። እኔ ለዘብተኛው ጁንታ የሚታየኝ ነገር ያስፈራል። ለኢትዮጵያ ሕዝብ አጉል ምት ይመታችኋል። አጉል ምት። እባካችሁ ተደራደሩ፣ እባካችሁ ይቅር በሉ። ለኢትዮጵያ ሕዝብ ይቅርታ ብላችሁ እግሩ ላይ ውደቁ ነው የምላችሁ። ዛሬ ነው የምነግራችሁ። ለዚህ ትንቢት አይደለም።
ሟርት አይደለም፣ የምጠና ነገር ነው። ስለማይለቃቸው ነው ለዚህ ለኢትዮጵያ ሕዝብ በጭራሽ በጭራሽ ተነስተላቻል፣ ህዝቡ ተነስተላቻል። ነገር ግን በእርግጥ አንድ ነገር የማውቅ ነገር፣ እኔ እንደ ለዘተኛ ጅንታነቱ ምስጢር እንደ መስማቴ እንደተረዳሁት ነገር ለአማራ ህዝብ ቁርጥ አድርገ አለመነሳትና መሀል ላይ ለዚህ ለማንገራገር ለአሻጥር ለምናምን ለምናምን ለሚለው ነገር ልክ ነው። ለጁንታ መንገድ ከፍቶለታል። አማራ ጉድ ነው በአሁኑ ሰዓት ላይ ኢትዮጵያውያን እንደ ኢትዮጵያውያን፣ ነገር ግን በጦርነቱ ዙሪያ እንዳሉት እንደ አፋርና እንደ አማራ ደግሞ በተለየ መልክ ኃላፊነታቸው መወጣት አለባቸው። ለዚህ ጦርነት ለወሎ ጦርነት አይደለም። ለዚህ ጦርነት ለአፋር ጦርነት አይደለም። ለዚህ ጦርነት በሙሉ አማራ ህዝብ ለአንዴና ለመጨረሻ ጊዜ ወይ አንገቱን ቀና የሚያደርግበት ወይ አንገቱን የሚደፋበት ነው። ልክን አንድነቱ አልታየም። አሁንም ለዚህ ለጦርነቱ ትልቅ ችግር ያለ የታጠቀውም ያልታጠቀውም ራሱ አንድነቱ ተናቦ መስራት አለመቻሉ ነው። የድል ሽሚያ፣ እኔ አውቃለሁ ሽሚያ፣ እኔ ልቅደም ሽሚያ፣ እንደዚህ አይነት ነገሮች በጣም እርጋታ ያስፈልጋል። ከጁንታ አትማሩም እንዴ? ለዚህ ሁሉ ሰው እያለቀ፣ ለዚህ ሁሉ ሰው እየሞተ፣ እኔ ከዚህ በፊት ተናግሬያለሁ። ከጁንታ የምትማሩት ማዕት ነገር አለ፣ ከዚህ ተማሩ ብያለሁ። ማዕት ነገር ከዚህ ከኛ የምትማሩት፣ ከዚህ ከጁንታችሁ መማር ያለባችሁ ነገር አንድነት፣ እልህ፣ ቁጭት ምን ደርሶባቸው ነው? እስቲ አሁን ለዚህ ለጁንታ ይሄ ሁሉ እልህና ብስጭት፣ ኃይለኛ ነብር ልጇ ምንድን ነው ልጇ የተወሰደባት አኖር መስለው የመጡት ለምንድን ነው? ምን ተደረጉ? ተዘረፉ እንዴ? ማን ዘረፋቸው? ለነሱ አልተዘረፉም። እነሱ ተነጠቅል አልተነጠቁም። እነሱ ተገደሉ እንዴ? አልተገደሉም። አኖር ሆነው ነው የመጡት። ለአማራ ህዝብ ግን ተገሎም ዝም ነው፣ ተዘርፎም ዝም ነው፣ ታርዶም ዝም ነው። ከዛ በኋላ እንዴት ነው ቀና ብላችሁ የምትሄዱት? ለእናንተ ለዚህ ለአማራችሁ ቀና ብላችሁ እንዴት ነው? እኔ ወንድ ልጅ እንደ ወንድ ልጅ ቀና ብሎ ሌሎችን የማናገር ድፍረቱስ ሞራልስ ይኖራል እንዴ? ምን አገባኝ ብሎ እንደዚህ ቁጭ ብሎ ግማሹ ድራፍት እየጠጣ፣ ግማሹ ጫትን እየቃመ፣ ግማሹ ወንድሞች እዛ ትግራይ ውስጥ እኮ እንኳን ቢራ የሚጠጣ እንኳን ጫት የሚቅም ቀርቶ እንጀራ የሚበላ አንድ ልጅ የለም እኮ። ወጥቶ እኮ በሙሉ ከጦር ሜዳ ገብታል እኮ ጥርግ በለ። ዛሬ እንኳን ደሴ እንኳንና ኮምቦልቻ ተይዘ እንኳን ማለት ነው ስንት አማራ ክልል ውስጥ ምንም እንዳልተፈጠረ ቁጭ ብሎ ድራፍት የሚጠጣ ስንት ሰው አለ። ምንድን ነው እየሆነ ያለው? ክተትና ሞክት፣ ክተትና ፈትፍት፣ ክተትና እሽት እሽት፣ በቃ ድብን አርጋችሁ እሽት። እንደዚህ እንደ ባቄላ እንትን እንደዚህ እያረጋችሁ እንትን እንደ እሸት እንዲህ እያረጋችሁ ቃሙት። ዋይ ውርደት! ነገ ከታሪክ እኮ ምንም ምንም ታሸንፋለች ኢትዮጵያ። በቃ ምንም ማንም ማንም ምንም አለ ምንም አለ ኢትዮጵያ ታሸንፋለች። ምንም ጥያቄ የለውም። ሽንፈት እኛ አናውቅም እኮ ነው የምንላችሁ። ሽንፈት ምን እንደሆነ አናውቅም፣ አንረዳም ነው የምለው። ግን አሻጥር የሚባል ነገር አቁሙ። ትግራይ እኮ መከላከያ ሰራዊት የላቸውም እኮ። እነሱ TDF የሚሉት በተለምዶ ነው፣ ባህላዊ ነው፣ በባህል ነው። ዝም ብለው ሰፈር ቡና እየጠጡ ነው TDF መከላከያ ብለው ያወጡለት እንጂ የለም። አማራ ለምን መከላከያን ይጠብቃል? መከላከያ እየሞተ ነው፣ እየወደቀ ነው። እጁ ተቆርጧል፣ እጁ ሞቷል፣ እያለቁ ነው። መከላከያ ለእኛ ብሎ ደማቸውን እየሰጠ ነው። አትናገሩ በቃ መከላከያ። ለአማራ ልዩ ኃይል እየሞተ ነው፣ ለፋኖም እየሞተ ነው። ለአገራቸው ደማቸውን እየሰጡ ነው። ሌላ የሚቀረው ደግሞ ደሙ ይስጠ ለአገር ነው። አድዋ ልኑ ደግሞ ይገባል ነው። ምን ነው ዛሬ 23ን አይደለም ዛሬ እኮ ነው። ነገ ጥቅምት 24 የእኛ ልጆች የሞቱበትን ቀን ለነሱ ልጆች ለዚህ ለጁንታ በሙሉ መመታት አለበት። በፍጹም በፍጹም። የማን ዘር ግምንዝር አለ። ማን ሙቶ፣ ማን ተዘርፎ፣ ማን ተገሎ፣ ማን እየፎከረ ይኖራል? እርግጥ ነው ጁንታ አዲስ አበባ ወጥታ ስልጣን እንደማትይዝ ታውቃለች። ዓላማ ምንድን ነው? ሰውን ማደህየት፣ ማጎሳቆል፣ ማዋረድ ነው። አማራ ከእንግዲህ በኋላ ቀና ብሎ እንዳይሄድ፣ ኢትዮጵያውያን ከእንግዲህ ቀና ብለው እንዳይሄዱ የአጥፍቶ ጠፊነት ስራ ነው። የመኖር ስራ ልንሰራ ይገባል። የወንድ ስራ ልንሰራ ይገባል። እያንዳንዱ ኢትዮጵያዊ ለዚህ ጉዳይ፣ እያንዳንዱ አማራ ደግሞ ጦርነቱ ዙሪያ ያሉ ወጣቶች በሙሉ ለዚህ ደግሞ ግዴታቸውን ሊወጡ ይገባል። እንደ ወንድ ልጅ ደረታችን ነው እንጂ እንደ ቂጣችን ልንመታ አይገባም። ስንፈረጥጥ እየፈረጠጥን ቂጣችን ልንመገብ አይገባም። ይሄ ስም ከተሰበረ ገና ልጅ ልጆቻቸውን በዚህ ስማቸው ተሰብሮ ይቀራል።
ክተትና መክት፣ ክተትና ፈትፍት፣ እሽት እሽት አርግት በያለበት። እንደ ወንድ ታሪካችንን በወርቅ ልናጽፍ ይገባል። የዘረፈው ንብረት ገነት ይዞት አይገባም። የዘረፈው ንብረት እጥፍ ድርብ አድርገው እንዲመልስ ማድረግ ይቻላል። እጥፍ ድርብ አድርገው እንዲመልስ ማድረግ ይቻላል። በጭራሽ በጭራሽ ከፈለግን የተማረኩትን ያፈረሱትን ከተማ እንዲገነቡ ማድረግ እንችላለን። ያፈረሱትን ከተማ፣ ያወደሙትን መንገድ እንዲሰሩት እናደርጋቸዋለን ከፈለግን። ነገር ግን እዚህ አንድነት ያስፈልጋል። ከመንግስት ጋር ለመባላት፣ ከመከላከያ ጋር ለመባላት፣ ከፌዴራል መንግስት ጋር ለመባላት፣ ከአማራ አመራሮች ጋር አሻጥር አሻጥር። እኔ እኮ ይገርመኛል። ለዚህ ልጅ ላስቀመጠው ወጥመድ እናንተ የምትገቡት ምንድን ናቸው? እናንተ የአማራ ክልል አመራሮች አሻጥር አለባቸው፣ ፌዴራል መንግስት አሻጥር አለበት ካልክ አማራ ክልል አመራሮችም አሻጥር አለባቸው ማለት ነው። ይሄ ደግሞ የጅንታ ፍላጎት ነው። ጅንታው አንድ ብሎ የተነሳው እኮ አማራ ክልል አመራሮችን እገላለሁ ነው። ትናንትናም አከርካሪያቸውን እሰብራለሁ አለ። ከየት አገኛቸው? ከየት አግኝቶ የአማራ ክልል አመራር? ህዝብ ነው ከአከርካሪ እሰብራለሁ ሰበር ካለው ህዝብን እንጂ የአማራ ክልል አመራሮች እኮ እሱ በሄደበት በገጠር መንደር ውስጥ ቁጭ ብለው የሚኖሩ ሰዎች አይደሉም። ጅንታ ባስቀመጠው ጉድጓድ ውስጥ ትገባላችሁ እናንተ። በቆፈረ ጉድጓድ ውስጥ ትገባላችሁ ተገፍትራችሁ። ጅንታ የፈለገው ምንድን ነው? ጅንታው እናንተ አሁን አብይ አህመድ እኛ ላይ አሻጥር ተሰራ ብሎ የሚያወራ ሰው አለ። በጣም ነው ደሜን የሚያፈላኝ። ጅንታም 24 ሰዓት አብይ አህመድ ነው እንደዚህ ያደረገኝ ይላል። ህዝቡም ደግሞ አብይ አህመድ ነው እንደዚህ ያደረገኝ ይላል። አንድ ሰው በሁለቱም ተጠልቶ ሊኖር እንዴት ይችላል? እስቲ ንገረኝ። አብይ አህመድ ለጅንታ የሚጠቅም ነገር ካደረገ ጅንታ አብይ አህመድ ሊበላ አይፈልግም። አሜሪካ አብይ አህመድ ልትበላ አትፈልግም። አብይ አህመድ አሜሪካ ልትበላ ትፈልጋለች። እንግሊዞች ሊበሉ ይፈልጋሉ። አውሮፓ እሱን ስለ እሱ ነው የሚያወሩት። 24 ሰዓት እሱን መብላት ነው የሚፈልጉት። ጅንታ እሱን መብላት ነው የሚፈልገው። የዓለም ሁሉ ጠላት አድርገውታል። ስለዚህ እዛም አካባቢ ደግሞ እየተዋጋለት መከላከያ እየወደቀለት ያለው ህዝብ አብይ አህመድ የሚል ከሆነ ለማን ነው ሰው እየሞተ ያለው? ለማን ነው መከላከያ እየሞተ ያለው? ለማን ነው አማራ ልዩ ኃይል እየሞተ ያለው? ለማን ነው ለአማራ ዋና ዋና አመራር ስቃያቸውን እያዩት ያለው ለማን ነው? ስለዚህ እዚህ አማራ ክልል ውስጥ አክቲቪስት ነን ባዮች፣ እኛ እናቅላቸዋለን ባዮች፣ ወራ የምትፋታፈቱ ግለሰቦች አቅም ወሬያችሁ። መከላከያም አማራ አመራርም ለፌዴራል መንግስቱም ሌሎች የኢትዮጵያ ክልል አመራሮችም በሙሉ ለዚህ ጦርነት አንድና አንድ በማያወላዳ ሁኔታ ተሰልፈዋል። እየረዱ ነው፣ እያገዙ ነው፣ እየደገፉ ነው። እናንተ ሰፈራችሁን አግዙ፣ ጠብቆ ይዞ ለመውደቅ አንድ ገሎ ለመሞት መነሳት አስፈላጊ ነው። አሻጥር የሚባል ነገር የለም። ነገ ጥቅምት 24 ነው። ሂሳብ እናወራርዳለን፣ ሂሳቡ እናወራርዳለን። ያለምንም ጥያቄ እዚህ ተመዝግበው ቁጭ ብላል። አንድ ማንኪያ አንድ ማንኪያ ሳትቀር ትመልሳለች ጅንታ፣ አንድ ማንኪያ ሳትቀር። ለዚህ ነገ እንገናኛለን በየሜዳው ማለት ነው። በጭራሽ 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 እሱ እንደፎከረ አይከርምም፣ አይከርምም። እሱ በሰው ላይ ነው አይደል ያወራረድ። እኛ ለሰው ላይ ብቻ አይደለም ሂሳብ የምናወራረድ፣ ለተሰረቀው ማንኪያና ሹካ ጭምር ወያኔ ሂሳብ ይወራረዱልሻል። ዶሳ አይደለም እኔ ነገርካችን። ለዚች ለምን 4 ኪሎ አትገባም? እዚች 4 ኪሎ እንኳን እዚህ ኢትዮጵያ እንኳን አዲስ አበባ እንኳን ቢገባ ሂሳቡ ይወራረድልሻል። ምንም ጥያቄ የለውም። ነገር ግን አትስረቀው። ምክንያቱም ዛሬ ዘረፋችሁት ህዝብ ነገ ሌላውን ህዝብ ከመዝረፍ ወደኋላ አይልም። ተጠንቀቁ። እጅና እግራችን ብቻ ሰብስብ እንጂ ወንድና ወንድ ሜዳ ላይ እንገናኛለን። Have a nice day. Bye.